አውደ ነገሥት ወፍካሬ ከዋክብት ስነ ምርምር በጥንታውያን የኢትዮጵያ ሊቃውንቶችና ጠበብቶች የተዘጋጀ ብሔራዊ ቅርስ። ስንት ቅርስ የሚሆን ነገር እያለን
ምን አደረግን? የቤተሰብ እዛ ቤት ውስጥ እንዳይኖሩ ሁለት አጎቶቿን አንጠልጥለን ሰቀልን። መጀመሪያ አንድ አጎቷ ሲሰቀል ቤቱ ሁሉ እሷ ቀድማ አይተው ስለነበረ በድንጋጤ ገብተን
አላውቅም፣ ግን ክርስቶስና እመቤቴ ማርያም እጸልይ ነበረ። እዚህ ያላችሁ ምዕመናን ሁሉ በእግዚአብሔርና በማርያም የምታደርጉትን የምትጠይቁትን ታገኛላችሁ። እኔም እያገኘው ነው። እኔም እያገኘው ነው። እኔ ለራሴ
አትንጫጫብና። ምንድን ነው?
እኔ እኮ ይቃጠል ስላላችሁ ነው ይዤ የመጣሁት። ይሄ ይቃጠል ሲባል ልጅቷ ሲቃጠል አይታ፣ በሲዲ ሲቃጠል አይታ፣ ባሏ መጽሐፍ ሻጭ ነው፣ መጽሐፍ ቤት አለው።
ባሏ መጽሐፍ ሻጭ ነው እና እሺ ነጠጥክ አቶ ጆብል
እና ይሄ ቤቷ ነበረ፣ ቤቷ ነበረ። ይሄ ሲሸጥ በፊት ሲሸጥ እነሱ ሱቅ ውስጥ ይሸጡ ነበረ። ሲሸጡ ምን አደረገች? መጽሐፍ የሚያዞሩት ማንበብ ይችላሉ። አሁን የኔን አንብብ የኔን አንብብ እየተባባሉ እዛው ሲናባበቡ እሷ ለእነሱማ አላስነበብም ሚስጥሬን ይሰማሉ ብላ፣ የእሱ ደግሞ አብሮት መጽሐፍ የሚያሳትም አለ፣ አንድ የተማረ ነው፣ ያውቃል የቤተ ክርስቲያን፣ እስቲ አንብብልኝ ብላ አስነብባ ነበረ። ቤቷ ነበረ። ግን እኔ ስታደርጊው ነው አድርጉ የሚሉትን ስታደርጊ ነው እንጂ ስለተነበበ ኃጢአት የለውም። ግን ከዚህ በኋላ አታድርጊ፣ አታስነብቢ፣ መጽሐፉ ምንም አያደርግልሽም ሲላት ይሄማ ማስታወሻን ያስፈልጋል ብላ ቤቷ አስቀምጠው ነበረ። አሁን ወስጄ እሰጣለሁ ብላ አይንኩኝ አይንኩኝ በቃ ወስጄ እሰጣለሁ እያለች ስታስቀምጥ ሳረሳሳት ሳረሳሳት ዛሬ በጠዋት የሆነ ኪዳነ ምሕረት ጸበል አለ ብሎ ባሏ ወሰዳት። ያው ይሄን ይዛ ጋለጠ።
ታዲያ ምን አገባ ከዚህ ጋር?
በቃ ያውላችሁ እንደፈለጋችሁ ታርጉት።
ምኑን?
ይሄን።
በዚህ ነው የገባው?
በዚህም የገባ አለ፣ የቤተሰብ መተትም አለ አለ፣ ብዙ ነው ብዙ ነው አይነ ጥላም አለ፣ ቡዳም አለ።
ብዙ ነው። ከዚህ ጋር ምን አገናኘህ ታዲያ?
አይ ዛሬ ያው ይዛ መታ እዚህ ሸፍና ነበረ።
አውደ ነገሥት ነው።
ጠጋልጥ ብለህ ሰውዬ። አዎ።
አውደ ነገሥት ወፍካሬ ከዋክብት ስነ ምርምር በጥንታውያን የኢትዮጵያ ሊቃውንቶችና ጠበብቶች የተዘጋጀ ብሔራዊ ቅርስ። ስንት ቅርስ የሚሆን ነገር እያለን አቤት! ይሄ የተለመደ ነው። ያው ብዙ ብዙ ትውልድ ከጠፋበት ክፍል ውስጥ አንዱ ይሄ ነው። በመናፍስቱ ሰለባ ውስጥ የገባ እስካሁን ድረስ ለሕይወቱና ለስነ ልቦናው መፍትሄ ያጣበት ወደ ቅዠት ዓለምና ወደ ህንዳውያን እብደት ሊመራ የሚችል የመናፍስት አካሄድ በክፉ መንፈስ ባርነት ቀንበር ውስጥ እንድንገባ ምክንያት የሆነ የተጋቢዎች የባልና ሚስቶች የኮከብ ቆጠራ እርግማን በቤት ውስጥ ከልጆች ጋር አብሮ እንዲወለድ አስተዋጽኦ ያደረገ የመናፍስት ምሪት ነው። ይሄ በማለዳ መያዝ የሚለው መጽሐፍ አንዱ የዚህን አካሄድ ጠቋሚ ነው ማለት ነው። እዛ ውስጥ ሰፋ ባለ መልኩ ዛሬ ጠቋር፣ አዳልሞቴ፣ ወሰንጋላ፣ ግራኝ፣ ሰይፉ ጨንገር፣ ሙጬ ዘሪጋ የሚባሉ ዛሮች ሰፋ ያለ ደረጃ ተሰጥቷቸው ከምድር በታች ገዢ እንዲሆኑ በቂ ፕሮግራም የተነደፈበት አንዱ የዚህ አይነት የመጽሐፍ ጠባይ ነው። በውጭው ዓለም እንደ አንድ ትልቅ ዜና ይቆጠራል። ለምሳሌ በጀርመን በእያንዳንዱ የሬዲዮ ፕሮግራም ላይ አንደኛው ክፍል የፕሮፓጋንዳ ክፍል ውስጥ አንዱ ክፍል የአውደ ነገሥት ምሪት ነው። እያንዳንዱ ነጭ በየዕለቱ የሚገጥመውን የኮከብ ስሜትና ባህሪ እያደመጠ የሚንቀሳቀስ ነው። ዛሬ አደጋ ይገጥምሃል ከተባለ እቤት ቁጭ ብሎ ሲወጣ አደጋ ይገጥመዋል። ድንገት ሲወጣ በመኪና እንዳትሄድ ዛሬ በተቻለ መጠን በእግርህ እንድትሄድ ይባልና በእግሩ ሲወጣ መኪና ገጭቶት ይገባል። አያመልጥም ማለት ነው። ምክንያቱም በኮከቡ ምሪት ውስጥ የወደቀ ሕዝብ ነው። ያ የኮከብ ስም
ይሄ እዚህ ላይ ያለውን እኛም አሳምነናታል። እዚህ ላይ ሲነበብላት የእሷ ማለት ነው፣ ሲያነብላት እሷ የሆነ አጋጣሚ ሲያነብላት በእናቷ ስምና የእሷን ስም ነገረችውና አነበበላት። ሲያነብላት ምን ይላል? ሰራተኞችና ዘመዶች ጠላቶች ይሆናሉ፣ የተባረከ ልጅ ትወልጃለሽ ምናምን ብዙ ነገር አለው። አሁን ከሰራተኛም ስትጣላ እውነት እኮ ነው፣ እኔ እድሌ ነው፣ እጅሽ አመድ አፋሽ ነው ምናምን ይላል። እውነት እኮ ነው፣ እኔ ለሰው ራራለሁ፣ እሰጣለሁ እሰጣለሁ፣ ሁሉ እጄን ይገፋል። እኔ ምን ባረግ ነው ከሰው ጋር? አሁንማ በቃ ይሄን ካወቅኩ በኋላ ለመድኩት ምናምን እያለች ይሄ እኮ እድል ፈንታዬ ነው፣ መቼም ከእግዚአብሔር አገኘዋለሁ አደርጋለሁ ምናምን እያለች አምናበት እኔ እኮ እድል ፈንታዬ ነው፣ ይኸው ሰራተኛም እንደዚህ የሚሆነውብኝ ዘመዶቼ ምንም የማይራሩልኝ ምናምን እኮ እድል ፈንታዬ ሆኖ ነው እኮ፣ ግን በቃ ትርፎቼ ባሌና ልጆቼ ናቸው፣ እግዚአብሔር ካጠገቤ ካለ ምንም አልሆንም እያለች ታምንበታለች። እሷ ራሱ አንድ ጓደኛዋ ተይ የምታስቢው ነገር ከሆነ እኮ በህይወትሽ ይሆናል ትላታለች። ያቺ ደግሞ መናፍቅ ናት ጓደኛዋ፣ በጣም የቅርብ ጓደኛዋ ናት፣ አብራት ነው ያደገችው። እንደዚህ አይነት ነገር አንድ ነገር ይሆናል ብለሽ ካልሽ ይሆናል በህይወትሽ። ይሄን ነገር ከጭንቅላትሽ አውጥተሽ አትመኝበት። እሷም ራሱ የሚያነብላት እኮ ብታገኝ እንዲህ አቆጣጠሩን ብናውቅ እኮ ይሄ ነገር እኮ የሚገርም ጥበብ እኮ ነው ትላለች። የሚነግራት አታ ነው እንጂ እሷ ራሱ ትፈልጋለች። ግን አትመኝበት፣ ማወቅ ጥሩ ነው ግን አትመኝበት ምናምን ትላለች። እሷ አሁን እኛ አሳምነናታል በጭንቅላቷ። በቃ እኔ ሰው የለኝም ደግ አደርጋለሁ፣ ሁሉ አመዳ ሁሉ የሚበድለኝ ነው፣ ግን እኔ መድኃኒዓለምን ስለማምን አሁን ባለፈው የመድኃኒዓለም ቀን የመድኃኒዓለም ትዘክራለች ትዘክራለች። ቤት የሰጠኝ ንብረት የሰጠኝ ልጆች የሰጠኝ መድኃኒዓለም ነው እያለች በየወሩ ድግስ እየደገሰች እንጀራ እየፈተፈተች ሁሌ እየሄደች ታበላለች። አሁን ባለፈው የመድኃኒዓለም ቀን እዚህ አጋጣን እንትኑን ትብላ ትብላ ብለው ሰጥተው ልቀቁኝ፣ እኔ አልቻልኩም። እሺ በቃ እንለቃቀቅና እንነጋገር።
እንላቀቅና
አዎ በቃ በቃ እንዴ።
እሺ መድኃኒዓለም ቀን
የመድኃኒዓለም ቀን እዚህ ዝክር ጠዋት ሰጡና ከባሏ ጋር ምናምን እዚህ መጡ። ዝክሩን በአፏ አልቀምስም ብላ የመድኃኒዓለም ቀን ቤቷ እሳት እሳት። የመድኃኒዓለም ቀን እሷ አታውቅም። ስለምዘክር ብቻ በቤቷ መድኃኒዓለም ቀን እንደተቃጠልን ድድድ ብለን ነው የምንውለው። ያቺ ቀን ስታልፍ ደግሞ መልሰን ማድረግ ያለብንን እናደርጋለን እኛ ማለት ነው።
እናንተ
አዎ እሷ ገና ከማግባቷ በፊት አንተ መድኃኒዓለም እሷ አያቶቿ ናቸው ያሳደጓት። ምን አደረግን? የቤተሰብ እዛ ቤት ውስጥ እንዳይኖሩ ሁለት አጎቶቿን አንጠልጥለን ሰቀልን። መጀመሪያ አንድ አጎቷ ሲሰቀል ቤቱ ሁሉ እሷ ቀድማ አይተው ስለነበረ በድንጋጤ ገብተን ነበረ እኛ ማለት ነው። ስትደነግጥ ገና
ሁለቱንም በአንድ ነው የሰቀልካቸው? ለየብቻ?
አይ አንዱ ሲሞት ከዛ መጀመሪያ ማሽንቁሩ ሚካኤል ሄዳ እሷ ከዛ በፊት ስትጠመቅ የሰቀልናቸውማ መጀመሪያ አንዱ ሞተ፣ ቤታቸውን አሸጥናቸው፣ ወና አረግናቸው።
የሰቀልካቸው?
እሷ ግን መድኃኒዓለም ያ ሁሉ ሲሆን አይምሯ እንዳይበላሽ ብሎ ንቀል አድርጎ የራሷ ቤት ትዳር ምናምን ሰጣት። ቢሆንም የቤተሰቦቿ መረበሽ ይረብሻት ነበር። እኛ አብረን በፍቅር አድገን እንደዚህ ብለን እንዲህ እኛን የመሰለ ቤተሰብ የለም።
ስንት ሰው ሰቀልክ ነው እኮ የምልህ።
ሁለት ሰው ሰቀልኩኝ። አንድ ሰው ደግሞ እዛው በመተት አንድ አክስቷን ደግሞ 13 ዓመት አሰቃይቼ ገደልኩ። በቃ አላማቸው የቤተሰብ መተቱ ብትንትን እንዲሉ ነበረ። በታተርናቸው በታተርናቸው፣ ቤታቸውንም አሸጥናቸው። አሁን አንድ ዘመድ እኮ የላትም፣ እዛው እያሉ እንደሌሉ ሀብት እያለ እንደሌለ። እናንተ እኮ ምንትን ላይ በቃ ወርቅ ላይ ተቀምጣችሁ ነው የምትቸገሩት ይባላል። እኛ ግን እያሉ ራሱ በሰላቢ ሰላቢ መጀመሪያ በፊት አስለቅ በሰላቢ ቤታቸውን ሁሉ የቤታቸውን ሁሉ እንትን ብለን ነበረ። በሰላቢ ሰልበናቸዋል።
አምጣ ባሏን ጥራ። የታለ?
አለ እዛ ነው እሱ። እሱ እኮ ነው በጣም ኪዳነ ምሕረት ጸበል ወስዷት ተቃጠልን። ከዛ ግድ ነው ይዘን መጣን። ግድ ስለሆነ ይሄን ሁሌም በቃ እቺ ምናምንቴ እቺ ምናምንቴ ታዋርደኛለች።
ስለኮለክ ነበር አይደል? እዚህ ውስጥ ምን አልክ?
ስንት ዘር እንጨርሳለን ብለን የገባን።
እንዴት ነው አውደ ነገስት ቤት ቁጭ ብሏል?
እምቢ ብላኝ ነው፣ እምቢ ብላኝ ነው፣ አታንብቢ እያልኳት።
ታነባለች እሷ?
አዎ።
ተደብቃ ነው የምታነባው?
እያየኋትም ታነባለች፣ ግን በቃ እምቢ ትለኛለች።
ለምን?
እንጃ ስንሸጥ የነበረ ነው። ስንሸጥ ነበር ይሄን።
መጽሐፍ ነው የሚሸጠው?
አዎ። እና ሰዎች አመጡና አብረን ከሁሉም መጽሐፎች ጋር አብረን እንሸጥ ነበር። እና ይሄን አንዱን አስቀርታ ቤት ይዘው ሄዳለች።
ለምን ወሰድከው?
በቃ ልጅቷ እንድታምን ነው፣ አይምሯ በዚህ እንትን እንዲል ነው። በቃ እሷን አይምሮ መበጥበጥ ነው።
አእምሯ እንዲያዝ።
ራሷን እኮ ይዣታለሁ። ትላንትና ሰሞኑን ሳጣላቸው አውቄ በሆነ ባልሆነ ነገር ማለት ነው። ትላንትና ሌሊት ሆድ እያስባስኩ ሳስለቅሳት ሳስለቅሳት አድሬ ሰራች። ጸሎትም እንዳታረግ ብዬ ቤት ጸሎት ቦታ ሰራች። ጸሎትም እንዳታረግ ብዬ በቃ በሆነው ባልሆነ በስራ በምን በኮተት እያረኩኝ እሷም አይምሯን እያስኩ በሆነ ባልሆነ ነገር ያንን የጸሎት ቦታ ጸሎት እንዳታረግበት ብዬ መጽሐፉን ራሱ ህፃን ልጇ ሲጫወት እንደዚህ የአንድ የጸሎት መጽሐፍ ገዝታ እሱ ራሱ ተቀዶባታል። እኔ ለስሙ ጸሎት ቤት አዘጋጀው ምንም አልጸልይም፣ ምን ይሻለኛል? እኔ እኮ ተሳሰርኩ። መድኃኒዓለም ምንድን ነው? እኔ ከሰው በላይ ቤት አለኝ፣ ንብረት አለኝ፣ መኪና አለኝ፣ ምን አለኝ እንደሌለኝ አጥንት ሆናለሁ፣ በላለሁ። ደሟን ይዘን ምጥጥ ስንት ጊዜያችን ምጥጥ እንመጣታለን ይዘን በቃ ምንም ለብሳም እንዳያምርባት በልብሷ የተመተትናለን እና ለብሳ እንዳያምርባት ከሰው በታች እንድትሆን በቃ ምንም ኮተት እንድትሆን ኮተት ምናምንቴ ምናምንቴ በቃ ምንም።
ኮተት እንድትሆን ከባሏስ ታጣላል።
አዎ ትዳሯንም እንድትፈታ እንፈልጋለን። ሰው እንድትሆን አንፈልግም። በአጠቃላይ እሷ አፈር እንድትሆን ነው። ምን ዋጋ አለው? እሷ መድኃኒዓለም መድኃኒዓለም እያለች ይሄ ትንሽ ልጇ አንተ መድኃኒዓለም አለች። እኛ በ4 ዓመት ቆይተን እንወልዳለን። አሁን አንድ ልጅ የ3 ዓመት ልጅ አለቻት። የ3 ዓመቷ ጊዜ አሁን የሚቀጥለው ዓመት እኮ ቢቸግረንም ሁለተኛ ልጅ ያስፈልገናል ሲል አይ ከምቸገርም ማስቲ ለሱ ነግሬ ኑሮ እንደሆነ እየተወደደ ነው የሚመጣው። አሁን ነው የምወልደው አለች። ሄዳ መድኃኒዓለም ቤተክርስቲያን የተባረከ ልጅ ከሰጠኝ እንደውም ቢሆን ወንድ ልጅ የወርቅ ጥላ አስገባለሁ አለች። ግን አንተ የወደድከው ልጅ ከሰጠኸኝ፣ የተባረከ ልጅ ከሰጠኸኝ ልጁም ያንተ ነው ብላ ገና ሳይወለድ ማደጊያውን ልጁ እሳት ነው እሳት ነው ማደጊያውን ሰጣት። አሁንም እሱ አሳዳጊውን የሚያመቻችላት ልጆቹ እኮ እኔ አይመቹኝም። ልጆቹን እሞክራለሁ፣ አሁን እሞክራለሁ፣ ግን ልጆቹን አይመቹኝም።
አይመቹም።
አዎ አይመቹኝማ።
ለምን አይመቹም?
አለ ከእነሱ ጋር አለ። እሷ እኮ ትጸልያለች። ምንድነው እሷም በፊት በጣም ጸሎተኛ ነበረች። በመሀል እሷ ያው ከደጁ ስትርቅ ምክንያት ምክንያት ትንሽ ትንሽ እየፈለግን ገብተን ሙሉ ተቆጣጠርናት። በፊት እኔ በጣም ቤተክርስቲያን ሄድ ነበር፣ እሰግድ ነበር፣ እጸልይ ነበር። አሁን እኮ ቆሜ ውዳሴ ማርያም በቃሌ እያወቅኩት እንኳን በውዳሴ ማርያም የዘወትር ጸሎት ሁሉ በግዕዝ ምናምን ተምራለች። እዛ ሰንበት ትምህርት ቤት ያለች የዘወትር ጸሎት እንደው በቃሏ ትችላለች። ውዳሴ ማርያምም የመጀመሪያውን በግዕዝ ትጀምረውና ሌላውን አስጠፍተንባታል። ምንም አታውቅም። ግን መጸለይ እየቻልኩ በቃሌ እንኳን ለምንድን ነው ማልለው ትላለች። እኛ ሰውነቷን ተቆጣጥረነዋል፣ ሁሉ ነገሯን፣ ምንም ነገር የእሷ የሆነ የለም። እንደውም የሆነ ጊዜ እራሷን ሰውረናት ነበረ፣ አታውቅም። እሷ እዛ ሽንቁሩ ሚካኤል ሰው ሲጠመቅ አይታ ሄዳ ልትጠመቅ መጀመሪያ ማለት ነው። መጀመሪያ የተያዝነው እዛ ነው። ስትጠመቅ እኛ ሱባኤ ጎረቤ እዛ ሲገቡ ሱባኤ ልጆች አብራ ገባች። ሱባኤ ምን እንደሆነ አታውቅም። ዝም ብላ ከ8 ዓመቷ ጀምሮ እስከ 1 ሰዓት ትጾማለች ምናምን ትሄዳለች። ይልቀቁኝ፣ እርሶ ይልቀቁኝና አልናገርም።
እንዴት አስታወስከው መንካቴን? እንዴ ለቀኩ።
ይልቀቁኝ። አዎ። እና የዛኔ ነው መጀመሪያ እዛ ስትሄድ እሷ እዛ ስትታመም
አይ መንካቴን እንዴት አወቅከው ማለት ነው?
በቃ ይታወቀኛል። መስቀል ነው ምቾት የያዙት። አይንኩኝ አይንኩኝ አይንኩኝ፣ ለእኛ ሰዓት ነው። አንፈልገውማ፣ አንፈልገውም፣
ይኸው መስቀል አስራ የለ እንዴ?
አንፈልገውም።
ይኸው
አዎ መስቀል አስራለች።
ይኸው የወርቅ መስቀል እዚህ ጋር ደግሞ ይኸው
ይሄ ወርቅ ምናምን እኛ ምን ይሄ ጌጥ ነው ምንድን ነው ይሄ? በእርግጥ ተባርኮ ስላደረገችው ላይመቸን ይችላል። ግን ልጅቷ ወርቅን ብታረግ ብርን ብታረግ ክርማ ከአንገት መውለቅ የለበትም ብላ አታውልቅም። ግን ይሄ ምንም አይደለም። እኛ እሷን ሙሉን ይዘናታል።
ሙሉን ይዛ
ሙሉን ተቆጣጥረናታል። በፊት ሰውረናት ምሰራውን እንኳን አታውቅም ነበረ። ኪራይ ማንከፍል ከሆነ ስለምንሰንፍ እኔ ኪራይ ከፍዬ ሌላ መጽሐፍ ቤት ልክፈትና ሌላ ስራ ልስራ፣ አንቺ ይሄን ሰርተሽ ቤትሽን ታስተዳድራለሽ፣ አይቸግርሽም፣ ከተረፈሽ ታስቀምጫለሽ ምናምን ብሎ የራሷ ኢንተርኔት ቤት ከፈተላት ባሏ ማለት ነው። አሁን ኢንተርኔት ነው የሚሰሩት። ምን አደረግን? Connection የለም እያልን ኮምፒውተር እያበላሸ በየጊዜው ብር እያወጣ ይሰራል፣ ያሰራል፣ ምን ይላል ሰውን ምናምን ከውጭ እንመልስበታለን፣ ምን እንላለን። እዛ አዎ connection ምናምን መስመር ከዛ
Connection የለም። የለም connection።
አዎ ኮምፒውተሩም ተቃጠለ።
ተቃጠለ።
አቃጠልንባቸው ኮምፒውተሩን ቀጥል አቃጠል ነው ኮምፒውተሩን ዝም ብሎ ቀጥል አለ። አይሰራም፣ desktop አይሰራም። Server ሆኖ እኮ የሚያገለግለው ነው ለሌላው። ከዛ ወይኔ ምን ይሻለኛል ከመሬት ተነስቶ ተቃጠለ ምናምን ብላ ነገረችው። በሌላ ቀየሩ። ያንን ጥሎ አሁን ሌላ ገዛ። እኛ ከፈለግን መረበሽ እኛ ችግር የለውም።
Connection ኑን ነው የለም ነው የሚባለው።
Connection ን የለም ይባላል፣ እናቋርጣለን።
ሌላ ግን ሌላ ቦታ ግን connection አለ።
ገና ስራም እንዳሰራ እሷን በቃ ምንም ለራሷም እንዳትሆን ምንም ጉፍትትት እናደርጋታለን። አንቺ በዚህ ሰዓት መክፈት አሁን በቀደም ራሱ የተጣሉት እኛ አውቀን ቤት ውስጥ ያሉ ሁለት ሰራተኞች አሉ፣ ዘመዶች ናቸው። አንዷም ሁለቱም ማለት ነው።
አሁን ሲጣሉ እሷ ቁጭ ብላ ልጆቼ ያው ይቸገራሉ ልጆቼ እነሱን ካላስማማው አለችና ቁጭ ብላ የአንዷ እናት መታ ነበር ታስማማለች። ቁጭ ብላ እሷ ስታስማማ እሱን እሳት አድርገን ከዛ ላክንባት። ሲደውል አናስነሳትም ስልክ እሳት አድርገን ላክንባትና እሷ ለምንድን ነው
እውነት ነው።
አዎ ተጣልቼ እንዲሁም መጥተዋት ለምን ሄደሽ አሰሪም ስራሽን ልጆችንም ለማሳደግ ተፈልግሽ ሄደሽ ለምን አሰሪም ስላት አሰራም በቃ ስልክ አታነሳም እንቅልፍ የመጣ እያለች ታስቸግረኛለች።
እንደውም እንቅልፉ
ቀንም ትተኛለች።
እያየች ነው እንቅልፍ የምንለቅባት። ይሄ በኢንተርኔት የእርሶ አለ አይደል? አሁን ትላንትና ቁጭ ብላ ሙሉ ቀን ሙሉ ቀን የእርሶን እንደማትተወን ምንም ቢሆን ከዚህ በኋላ አልቀርም አለች። እዚህ ምንም ቢሆን አልቀርም፣ ብድንም አልቀርም፣ ባልድንም አልቀርም። በፊትማ አባ እንትን ናቸው ዝም ብለው እኮ ናቸው በመተት ነው በምን እንደዚህ ይነሳሉ ይጠፋሉ ምናምን። አሁን ዝም ብላ በህሊናዋ ትፈትሻለች። ናቸው አይደለም፣ መተት ናቸው አይደለም። መተት ቢሆንማ ስንት ዓመት እኔ ማውቃቸው እንኳን ስንት ዓመት በፊት እሷ ተማሪ እያለች እህቷና አንድ ጎረቤት እነሱ የሚያከራዩት ቤት ነበረ። ጎረቤት እዛ ጎርጎርዮስ ሄደው ሲጠመቁ ሲያወሩ ሰምታለች። ከዛን ጊዜ ጀምሮ እስካሁን አሉ፣ አልጠፉም። ከእግዚአብሔር ያልሆነ እኮ ብን ብሎ ይጠፋል። ከእግዚአብሔር ቢሆኑ ነው ቢያንስ የሚሰብኩት እዛ ቤተክርስቲያን ስለሆነ ስለ እግዚአብሔር ነው የሚሰብኩት። እዛው ምን ታጨበጭባላችሁ? ደስ አላችሁ? ስለ እግዚአብሔር ነው የሚሰብኩት። ያው በቃ መልካም ነገራቸው መዘነች፣ ሰፋባት። መልካም ነገሩን ሰፋባት፣ መዘነችው፣ በደንብ መዘነች።
መዘነች፣
ታውቃለች፣ እግዚአብሔር ቃልም ቤተክርስቲያን ስላደገች ታውቃለች። እና መዘነችው። እርሳቸው ከእግዚአብሔር ናቸው፣ እንደውም ሰው ናቸው ይሆን እግዚአብሔር እኮ የላካቸው አንድ መልክ እዚህ ተክለ ሃይማኖትን ይመስላሉ ሲሉ ይሆን ይሆን እያለች ፈራለን እኛም ራሱ እና እሷ ይሆን ይሆናል እሱ ለማዳን መንገድ አያጣ ያዘጋጃል ከቤቱ ለምስኪኖቹ እያለች ናቸው። እሳቸው ምንም ቢሆን ስለ እሳቸው ክፉ አልሰማም፣ የሆነ መቁጠሪያቸው ራሱ የተደገመበት ነው ምናምን ሲሏት ይሁን ቢሆን በእግዚአብሔር ደጅ ነው። በእግዚአብሔር ደጅ ስለሆነ ሰው ጠንቋይ ቤት ቤትም ሄዶ ይድናል። በእግዚአብሔር ደጅ ብሞትም ብድንም እዛው በእግዚአብሔር ደጅ ነው። እሱ ፍርዱን ይስጣቸው ባይሆን እንኳን ብዬ ነው እንጂ ምተው አላምንም፣ በእግዚአብሔር ደጅ ነው ብላ ይኸው አሁን መጣችልዎት እኮ ብትድንም ባትድንም ያው እግሮት ስር ናት። እኔም አሁን እኮ ተስፋ እየቆረጥኩ እኮ ነው። ግን ስንት ዓመት ኖረን ኖረን ስንት ዓመት ስንት ዓመት የእሷ ቤተሰቦቿን ረብሸን ረብሸን እሷ
በፊት አንተ ተባብረህ ነው እንደዚህ የምትለው፣ መሰተኛ ነው፣ አስማተኛ ነው፣ ጠንቋይ ነው ምናምን የምትለው አንተ ለመሆኑ ያንተ እጅ አለበት ወይስ የተፈጥሮ ባህሪ ነው?
አለ።
አበሻው የተፈጥሮ ባህሪ ነው
አለ። እኛ አውቀን ማለት ነው እንገባና ነው እኮ እንደዛ እኮ ነው፣ እንዴት ዝም ብለሽ ታምኛለሽ? ማጣ እዚህ ቁጭ ብላ የምትመረምርበት ጊዜ እኮ አለ። እዚህ ቁጭ ብላ መጀመሪያ እንደመጣች የሚያስተምሩትን ቃል አንድ በአንድ ትሰማለች፣ ትመረምራለች። መልካም ነገር ነው በቃ። እና ተቀብላ ስትሄድ እኛ እንናደዳለን። በቃ
ለምን ትናደዳለህ?
ልቀቁኛ፣ ልቀቁኝ፣ ልቀቁኛ፣ አንናገርም። በቃ ልቀቁኝ፣ ልቀቁኝ።
ተው ቆይ፣ እሱ ቆይ፣ እኔ እኮ ልንጨርቁን ያስኩት እንጂ እናንተን አላልኩም።
ያው ነው፣ ያው ነው፣ ያው ነው። ልቀቁኝ።
ቆይ እሷ ነች የምትመረምረው አንተ ነህ የምትመረምረው?
እሷ ናት።
አንተስ?
መመርመሩ እሷ ናት። እኛ ነገር ማቀበል ነው ስራችን። እሷ ትመረምራለች፣ እኛ ሹክ እንላለን። ትመረምራለች፣ ትመረምራለች። ሆነም ቀረ ቤተ ክርስቲያን ስለሆነ ያው እሱን ስለምታምን ቤተ ክርስቲያን ስለሆነ ምንም ይሁን ሰው ጠንቋይ ደጅ ሄዶ ይድናል። እኔ ቤተ ክርስቲያን ሄጄ ምንስ ቢያድነኝ መርዝስ ቢያድነኝ አፈር ምናምን ሁላ እኮ ከቤተ ክርስቲያን እሷ እንደዚህ አርጋ እኮ ትበላለች። አሁን እዚህ በእምነት ዳኑ ሲባል ሰምታ አንድ ሰሞን ተቃጥዬ ነበረ። ጸበልም ስምጠጣ በእምነት ጸበል ሲያልቅባት ጸበሉና ውሃውን ትንሽ ጸበል ጠብ ታደርግና እንዳያልቅብኝ ይቺ የመድኃኒዓለም ጸበል ትንሽ ናት ያለችኝ ትልና በጆግ ሙሉ ውሃ ታደርግና ትንሽ ጸበል ያው ይሆን የለ ከዛ እምነቱን ትጨምርና አቃጥላን ከዛ ጉሮሯ ምናምን እፍንፍን አድርገን ዘግተናት ታመመች። ሐኪም ቤት ሄዳ እንትን ተባለች፣ allergic ተባለች።
የቤተ ክርስቲያን ልጅ አይደለች እንዴ?
ብትሆንስ በፊት ነበራ የምታቃጥለን። በፊት እየሄደች ማትሄድበት ገዳም የላት፣ ማትሄድበት ቤተክርስቲያን የላት። እግዚአብሔር ያገለገሉትን አይጥልም። እኔ ምንም ብበድልም እግዚአብሔር አይጥለኝም። ትልቅ ሰው እንደምሆን በእግዚአብሔር እምነት አለኝ እያለች ያው አደረጋት እኮ። ከዛ ሁሉ ቤተሰቡ ንቅል አድርጎ አውጥቶ እሷ እንደዚህ ምናምን ስለሆነች ነው። እሷ ያላትን አታውቅም። አላት ገና አላት፣ ይገባላታል። እሷ በረከት አላት። ቤቷ ተርፎ ነው የሚደፋው።
ምን አገባህ አንተ እዚህ ውስጥ? እዚህን ሁሉ ማናጥኝ ያደረገ?
ያው በቃ አልቻልንም። ስላልቻልን ከእጃችን ወጣች።
ተመልከት።
አቤት
ተመርክ እዚህ ቶሎ ባጥና ውጣ። ታዲያ ከአውደ ነገሥት ጋር ምን አገናኛት? እሷ ቤተ ክርስቲያን ካወቀች ከዚህኛው ጋር ምን አያያዛት?
ስለዚህ አታውቅም ነበረ። እንደዚህ የሚነበብ ምናምን መኖሩን አታውቅም። በደመ ነፍስ ነው ልጅ ሆና ቤተ ክርስቲያን በደመ ነፍስ ትሄዳለች። እናቴ ይማርልኝ፣ ለንስሐ አብቃልኝ፣ አባቴ ይማርልኝ ትላለች። ገና ምኑንም ሳታውቀው እኮ ነው። ገና ሕፃን እያለች ለእናቴ ለብቻ ለአባቴ ለብቻ እያለች ትሰግዳለች። ልጅቷ እኮ አትመቸንም ነበረ።
ለአባቴ ለብቻ ለእናቴ ለብቻ፣
ለእናቴ ይሄን ያህል እያለች ለእናቷ ትሰግዳለች። ለአባቷ ይሄን ያህል እያለች ለአባቷ ትሰግዳለች። ለቤተሰቤ እያለች ትሰግዳለች። እሷ አይ እኛማ ምን አገባን?
ስገዳ ምን አገባህ አንተ?
ያው አትመቸንም ነበር። አሁን አደግ ስትል በምንም በምንም አድርገን ከደጁ ስትርቅልን ያዝናት እንጂ ከቤቱ ሰዎች ሁሉ እሷን አልነካንም ነበረ። ያው ነው ያው በልብሷ ገብተናል። በልብስ የሁሉም ልብስ ሲደገም በልብስ ገብተናል። ቢሆንም አትመቸንም ነበረ እሷ ማለት ነው።
ስንት ዓመታችሁ ነው ከያዛችኋት?
ከያዝናት ቡዳ ከህፃንነቷ
ሰንበት ተማሪ እያለች ሰንበት ተማሪ እያለች
አብራይ ተወለድን ሳትሆን ከልጅነቷ ቡዳ
ታዲያ አብረኗ ሰንበት ተማሪ ሆንከው
ነው አለው። ዛርም አለው የእናቷ ዛርም አለው።
የእናቷ ዛር የአባቷስ?
አባቷ ዛር አያመልክም። ያው ቤተሰቦቹ እንትን ይሉ ነበር።
ቧጥና ውጣ። ጠቅላላ ስንት ናችሁ?
100,000።
እሺ ቧጥና ውጣ። ቶሎ አፍለውጣ አፍለውጣ። እሺ ና አንተ ያኝ ቶሎ ቧጥና ተዘጋ።
እኔ ይሄ ሁሉ ነገር አላውቅም፣ ግን ክርስቶስና እመቤቴ ማርያም እጸልይ ነበረ። እዚህ ያላችሁ ምእመናን ሁሉ በእግዚአብሔርና በማርያም የምታደርጉትን የምትጠይቁትን ታገኛላችሁ። እኔም እያገኘው ነው። እኔም እያገኘው ነው። እኔ ለራሴ ምሕረት ፍለጋ ነው የመጣሁት እንጂ የእሷን ጉዳይ ይኸው ሁለተኛ ቀኔ ነው ዛሬ እንትናችን ዛሬ እሑድም አሁን ዝም ብዬ ነው ተነስቼ የመጣሁት።
ዝም ብለው መጡ። እስከ ዛሬ ለምን አልመጡም? አያውቁም ነበር?
እኔ አላውቅም። አባታችን የሆኑ አላውቅም። ሚካኤል እዛ ነበረን እንዳያለ ስብሰባ ልሄድ ፈልጌ ነበር፣ አልሄድኩም። እኔ በመድኃኔ ዓለም በአንዱ ፈጣሪና በእመቤቴ ማርያም አምኜ የምኖር ነኝ እና ምንም አልሆንም። ደግሞ እንደዚህ ሞኜ መኪና ላይ እወጣለሁ፣ መኪና ላይ እወርዳለሁ። 10 ሜትር ግን መሄድ አልችልም ያለዚህ በስተቀር። ሲሄድ ይሄንን አድርጌ ቁጭ እላለሁ ከ10 ሜትር በኋላ እና ምንም እንትን የለ። ስራ ነበረኝ። እርግጥ እንዳለችው ፋብሪካ ነበረኝ። ፋብሪካውም ዘጋሁ፣ ምንም አልኩ። በ500 ጥሮታ ነው የምኖረው። እኔ የክብር ዘበኛ ሶስተኛ ኮርስ አካዳሚ ኮሎኔል ማዕረግ የደረስኩ ሰው ነኝ። ብዙ ጦር ሜዳው እያለሁ ክብር ዘበኛ ነኝ። እዚህ የሚሰማ ምናልባት ሊኖር ይችላል፣ የሚያውቁኝ ያውቃሉ። ኮሎኔል ዳዊት ሽፈራው እባላለሁ እና አሁንም ነአምን በአሐዱ አምላክ ብዬ ነው የምኖረው። እግዚአብሔር ይስጥልኝ አባታችን።
አይዞህ አይዞህ። አዎ የቀደሙት እንደ ሀገርም እንደ ህብረተሰብም እንደ ዜጋም እንደ ሃይማኖት መንፈሳዊ ተስፋም ከማሰባቸው ጋር ተያይዞ ዲያብሎስ ያን ያህል ደፍሮ ለማጥቃት ያለው ባህሪ ሰፋ ያለ አይደለም። ካላስገቡት እና በራሳቸው ላይ በተለያየ አይነት መንገድ ካላነገሱት በስተቀር ጥቃቱ የዛን ያህል እንደዚህኛው ትውልድ አይደለም። ይሄ የተምታታበት ነው። ይሄኛው ያው ከዚህ ከ60ው ማለት ከአብዮቱ በኋላ ያለው ትውልድ የተወለደው ማለት ነው ቶሎ መምታታት ነው። በየ10 ዓመቱ እንኳን የሚወለደው በቀላሉ ሕሊናው እየቀነሰ ነው የሚወለደው። አእምሮው፣ ስነ ልቦናው፣ አስተሳሰቡ ዝም ብሎ እየቀነሰ እየቀነሰ አመል ሱስ ውስጥ ሲገባ ከስነ ምግባር መጉደል ጋር የተያያዘ እንደሆነ እንኳን አያሉ እንደ ዘመናዊነት ነው የሚያየው። ስለዚህ በቀላሉ ይጠቃል ማለት ነው። በቀላሉ ለመያዝ ቅርብ ነው። ሌላው ደግሞ ብዙ ተይዞ ስለሚኖር ገና ያልተያዙትንም ለመያዝ ሰይጣን በጣም የሚቸኩልበት ጊዜና ሰዓት ነው እና ጥሩ ነው። ኮሎኔል ይበርቱ፣ በርቱ፣ በርቺ፣ አንቺም በርቺ። አሁን እንግዲህ ዝም ብሎ ኮተት ማግበስበስ የለም። እሺ ቀስ በሉ እማሆይ ይበርቱ። ቅዱስ ቁርባን ወስደዋል?
አዎ።
ሁለታችሁም?
አዎ።
ጎሽ፣ ይሄ ነው። እሺ አውደ ነገስት እንዴት ነው? ትወጃለሽ? አምጣ አምጣ። ይሄ መጽሐፍ በጣም ትወጂዋለሽ።
ወድጆ አይደለም፣ ወድጆ አይደለም። ሱቅ ነበረን፣ መጽሐፍ መሸጫ ሱቅ ነበረን፣ እዛ ይሸጥ ነበረ።
እና ወሰድሽው?
ከዛ አዎ፣ ዝም ብዬ ለማንኛውም ለቤት ለታሪክ መቀመጥ አለበት ይሄ መጽሐፍ ቤት ውስጥ ብዬ ወሰድኩት እና የእርስዎን ፊልም ሳይ ሲቃጠል አይቼ እወስዳለሁ ብዬ ብዙ ጊዜ አስብ ነበር፣ እረሳለሁ።
እና ዛሬ ይዞት ነው የመጣው እሱ ራሱ።
ላል ብዬ አጋጣሚ ይዤ መጣሁ።
በይ በርቺ፣ በርቺ፣ በርቱ፣ በርቱ፣ በርታ በስ።